ይህ ቀጥታ ለማህበረ ቅዱሳን ከላይ ያሉ አመራሮች ብቻ ማስተላልፈው ነው። አባላቱን አይመለከት ይሆናል፣ ወይም ደግሞ እኔ የማስተምራቸው ልጆች አይመለከት ይሆናል። ቀጥታ ለእነሱ እንዲደርስ ነው፣ አድርሱላቸው። በዛውም እናንተ የዚህ ልጅ ሰምታችሁ እንድትታዘቡም ነው። የፈለጋችሁትን comment ጻፉ። አሁን የምትሰሙትን ቪዲዮ በተቻለ መጠን እሱ 3 ደቂቃ ያወራል። የ3 ደቂቃ ቪዲዮ ነው። ይሄ ደግሞ የተወሰነ part ማስተላልፈው መልእክት አለ። ከሰማችሁት በኋላ የምትለቁትን ቪዲዮ ያለው ከዛ ህዝቡ ይዳኛል። ህዝቡ የሚዳኘውን፣ ህዝቡ የሚሰማውን እያንዳንዱ ያስተላልፋቸውን የሴቶቹንም ቪዲዮ እያወጣሁኝ እያንዳንዱ መልስ መልስበታለሁ። ከዛ በኋላ መልሳችሁ የሌባ ዓይነ ደረቅ መልሶ ልብ ያደርቅ ከሆናችሁ ግን በቀጥታ ወደ ህግ ጉዳይ ነው የምንሄደው ማለት ነው። ምክንያቱም የተለመደው እናንተ የለመዳችሁት ይሄንን ነው። ስለዚህ በቀጥታ ይሄንን የምታደርጉትን ዘመቻ እኛ ደግሞ በራሳችን በኩል የራሳችን የሆነ ዘመቻ ይኖራል ማለት ነው። እኛ አንድ ግለሰብ ደግፈን አይደለም፣ ወይም ደግሞ የሆኑ አባቶችን ደግፈን አይደለም። የተሳሳተ የሆነ ሞራልን፣ ህዝብን፣ ስሜትን፣ አማኙን፣ እያንዳንዱን የሁሉንም ክርስቲያን ክብር የሚነካ ነገር ያለማጣራት በድንቁርና ስላወጣችሁት ነው። በመንፈሳዊ ጉዳይ ላይ ሳይሆን በመናፍስታዊ ጉዳይ ላይ ደንቆሮች እንደሆናችሁ ማሳያ ነው። አሁንም ደግሜ እናገረዋለሁ። በመንፈሳዊ ጉዳይ ላይ ሳይሆን በመናፍስታዊ ጉዳይ ላይ ምንም አይነት እውቀት የሌላችሁ እንደሆናችሁ ሰው እንዲዳኝ ነው። እውቀት አለን ብላችሁ የምታስቡት እውቀት ደግሞ አሁን ልጁ ከሚናገረውና ባለፈው ካቀረብኩላችሁ መምህር ነው ተብሎ ከቀረበው ከመሪጌታው ጋር የማይተናነስ ነው። በቃ ማስጮህ ነው ወይም ደግሞ ተአምራት ነው ከሚሉት ሀሳቦች ጋር እንጂ የሰው ቁስል የሰው ህመም ከሚለው ጋር በፍጹም ምንም መቼም ቢሆን የማይገባችሁ፣ ከተቀመጣችሁበት የምቾት አልጋና የምቾት ሶፋ መነሳት የማትፈልጉ እንዲሁ የጭፍን ጥላቻ ያለባችሁ ማህበረ ጭፍኖች ናችሁ። ደግሜ እናገራለሁ፣ ማህበረ ጭፍኖች። እኔ ማህበሩ ላይ ያሉትን አባላት በፍጹም አልናገርም። እኔ የምናገረው እላይ ያሉትን አመራሮችና ይህን ቪዲዮ edit እያደረጉ የሚለቁትን ነው። ምንም አይነት የገባቸው ነገር እንደሌለ ህዝቡ እንዲያውቅ ነው። ምንም ጭራሽ እኛም ምኑን እንዳቀረብ ነው ስለምን እንደምናወራ እንኳን ሀሳቡ እንኳን አልገባቸው፣ እንኳን አይደለም ገብተው ፈትፍተው ተመራምረው ያቀረቡት ሆኖ ቀርቶ ማለት ነው። የሌባ ዓይነ ደረቅ መልሶ ልብ ያደርቅ። ስሙት ይሄን ልጅ።
ለምዕመናን የማስተላልፈውን መልእክት፣ ምዕመናን ቤተክርስቲያንን ድምፅ ያዳምጡ፣ ከቤተክርስቲያን ድምጿን ይስሙ። የቤተክርስቲያን ድምፅ አለ፣ ስርዓት ቤተክርስቲያን፣ ስሜታዊ አይሆኑ። ምዕመናን በደንብ እንድታውቁት የሚፈለገው ነገር ሰይጣንን ማስጨው ተአምር መስራት በጸጋ መንፈስ ቅዱስ ብቻ የሚገኝ አይደለም። ሰይጣን ራሱን የብርሃን መልአክ ማድረግ ይችላል። ስለዚህ መንፈስን ሁላ መመርመር አለባቸው። እውነት ነው ወይ እውነት አይደለም መመርመር አለባቸው። በየሰንበት ቤቱ የጎልማሳዎች ትምህርት እየተዘጋጀ ነው። ወጣቶች፣ እናቶች፣ ምዕመናን በሰንበት ቤት ሄደው ኮርስ መማር መከታተል መቻል አለባቸው። ሲማሩ ሲከታተሉ ለውጥ ይመጣል። ከዛ ውጭ ግን አሁን ባለው ሂደት ላይ እየሄደን ጸጋ መንፈስ ቅዱስ አለ እግዚአብሔር ቤተ
ምን ያህል የወረደ በጣም ከባድ እንደው ስድብ እንዳይሆንብኝ ብዬ ነው እንጂ ይሄ እውነት በእንደዚህ አይነት ትምህርት ጉዳይ ላይ ድንቁርና ነው። በጣም አስቡት። ሰንበት ትምህርት ቤት ሄዳችሁ የወጣቶች ማህበር የሚባል አለ፣ ግቡ። አንድ ዛር መንፈስ ያለበት ወይም የቤተሰቦቹን ባዕድ አምልኮ ወይም ሌሎች ነገሮች ያሉብኝ ብሎ የሚያስብን ሰው ይሄ መንፈስ ለማላቀቅ ሰንበት ተማሪዎች አቅም አላቸው፣ ጸጋ አላቸው እያለ ነው። ምን አይነት ስለምን እንደሚያወራም አያውቀውም። በዛ ላይ ማስጮህ የሚያስጮህ ሁሉ ጸጋ አለ። አሁን እነዚህን አባቶች ያዩበት angle ነው ከሆነ የጎዳቸው እነዚህን ሰዎች። አንድ ሰባኪ ቤተክርስቲያን ሄዶ ለመስበክ ወይም ደግሞ ለማስተማር የአየር ሰዓት ተሰጥቶት ለማስተማር መድረኩን ተጠቅሞ እንደሚወርደው አይነት ጸጋ መሆኑ እንኳን ረስተውታል። ጉዳዩ ለዛኛው የስብከት ለዚኛው ደግሞ የመፈወስ ጸጋ እንደተሰጠ እንኳን ረስተውታል። ክንፍ ያበቀሉ አባቶች አድርገው ይስሉትና ባይምሯቸው ውስጥ ከዛ በኋላ እንደዚህ አይነት የተጠለዘ ንግግር ይናገራሉ። አሁን ይሄ ልጅ በእውነት ከጉባኤው ላይ በካልቾ ተጠልዞ የወጣ ነው። በቃ በራሱ ካልቾ ማለት ነው። እውነት በጣም እኮ የመጨረሻ ወራዳ ወራዳ የሆነ ንግግር የሚናገር። አሁን ይሄ ለዚህ ሰውዬ ይመጥነዋል? ለህፃን ልጅ ለእኔ ልጆች እንኳን አይመጥንም። በእውነት አንድ በመንፈስ የተያዙ ሰዎች ሰንበት ትምህርት ቤት ገብታችሁ ተማሩ ይባላል። ሰንበት ትምህርት ቤት ከበሮ ከመደለቅና ስነ ጽሁፍ ከማንበብ ውጭ ሌላ ምን ስለ ጸጋ ምኑን ያውቁታልና ነው? ጭራሽ በዚህ ጉዳይ ላይ ምኑን ያውቃሉ? እንደው ሰንበት ቤት ውስጥ ራሱን ያገለግላለሁ፣ 20 ምናምን ዓመት አገልግያለሁ። አዙሯቸው የሚወድቁ ልጆች አሉ። ያው ይጽፋሉ ከፈለጋችሁ። የካ እኔ በማስተምርበት ሰንበት ቤት ያላችሁ በጉባኤ ላይም በመዝሙር ጥናት ላይም የሚወድቁ ልጆች አሉ። አዙሯቸው በእያንዳንዱ እና ምንድነው የሚያደርጉላቸው? እኔ በሌለውበት ጊዜ ይወድቃሉ ይሉኛል። እኔ እያለሁኝ ያደረገ የለም፣ ግን ይወድቃሉ።
ምን አደረገላችሁላችሁ ሲባል ዝም ነው የሚሏቸው። ወይ አውጥተው የሆነ ጸበል አርከፍክፈው እንዲህ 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 የሚያራግቡላቸው ይጮሃሉ። ግን ወጥተው የት ነው የሚጠመቁት? እዛው ስውሯ ኪዳነ ምሕረት የምትባላለች እዛው ከሚካኤል አጠገብ ወይ ደግሞ የሆነ ቦታ ሄደው ይጠመቃሉ እንጂ በፍጹም እዛ መፍትሄ የለም። ለመንፈስ መፍትሄ አለ ብሎ ሰንበት ቤትን እንደ አንድ solution ሲያቀርቡ አይገርማችሁም? ዝቅጠት መሆኑ የሚገርም ነው። በጣም በጣም ማለት ምን እንደሚያወራ እንኳን አያውቅም። ስለምን እንደሚናገር እንኳን አያውቅም። ለእነዚህ አባቶች የሰጡበት ቦታ መፍትሄ ብለው የሚያቀርቧቸው ሀሳቦች ራሱ እንኳን የመጨረሻ ድንቁርና እንደሆነ ማለት ጥቅስ መጥቀስ ራሱ ከበደኝ። በምን ጥቅስስ እነዚህን ሰዎች ታስረዷቸዋል? ምክንያቱም እነሱ የጥቅስ ባለቤት ነን ብለው ነው የሚያስቡት። ይገርማል በጣም።
ክርስቲያን ውስጥ የሚያገለግሉት የሚል ከሆነ በማቴዎስ ወንጌል ምዕራፍ 24 ላይ በተቀደሰው ስፍራ እርኩሰት ሲደረግ አንባቢ ያስተውል። በተቀደሰው ስፍራ፣ የተቀደሰው ስፍራ ማለት ቤተክርስቲያኑ፣ እርኩሰት በቤተክርስቲያኑ እንደዚህ አይነት ነገሮች ይሰራሉ። በመጨረሻው ሰዓት።
ጎበዝ፣ ጥሩ ነው አመጣኸው። አሁን እሱ እንግዲህ እነ መላከ መንክራት እነዚህ የሚያጠምቁት ራሳቸው ስም ያወጡላቸው አባቶች ስለመጡ ቤተክርስቲያን እርኩስ ሆነች። እንግዲህ በተቀደሰው ስፍራ እርኩስ የተባሉት እነሱ ናቸው። ቀድሞውኑ ግን ከጥንት ከ300 ከ400 ዓመት በፊት፣ ኧረ ተውት፣ ወደ ዘውዳ ከነ አባ ጊዮርጊስ ዘጋስጫ ዘመን በፊት ድብትርና አውደ ነገስቱ መፍትሄ ስራዩ ይሄ አስማቱ ምናምኑ የተቀደሰ እርኩሰት አይደለም ማለት ነው። ቅዱስ የሆነ ነገር ነው ማለት ነው። ቆሎ ተማሪው እየተዋረሰ አብሾን አፍልሆን እየተዋረሰ መስተፋቅሩን እያደረገ የግርማ ሞገስ እያደረገ ቤተክርስቲያን ውስጥ ገብቶ ታቦት እስከ መሸከም የደረሰው በታሪክ እነሱ ራሳቸው እኮ በመጽሔቶቻቸው አውጥተውታል። ታቦት ሲሸከም ተቀስፎ ምን አየህ ምን ሆነህ ነው ሲባል ከነ ኃጢአቱ እንዴት ካህን ከነ ድብትርናው ታቦት ሲሸከም ታዲያ ይሄ አይደል እርኩሰት? አንድ ደብተራ፣ አንድ መሪጌታ ነኝ ባይ፣ አንድ የቤተ ክርስቲያን ካህን ነኝ ባይ ከነ ድግምቱ ከነ ቆሻሻ ባህሪው ቤተ ክርስቲያን ገብቶ ሲቀድስ አለ እርኩሰት አይባልም? የትኛው ነው እርኩሰት? በኢየሱስ ክርስቶስ ውጣ ብለው አጋንንትን የሚያስወጡት ናቸው። ህዝቡን ቆመው አጋንንት እላያችሁ ላይ ያሉ አጋንንት ባህሪው ይሄ ነው ብለው በመጽሐፍ ቅዱስ ትምህርት መሰረት ያስተማሩት ናቸው እርኩሰት የሚባሉት። ማህበረ ቅዱሳኖች እውነት አምናችሁበት ነው ይህንን 3 ደቂቃ ቪዲዮ ድጋሚ የለቀቃችሁት? እኛ ያን ሁሉ ቪዲዮ ያንን ትምህርት ከተናገርን በኋላ እንኳን ቢያንስ በውስጥ በኩል ለመወያየት እንኳን ፈቃደኞች አይደላችሁም። መታችሁ ለማውራት ወይም መምህርን ለማናገር አሁንም እጃችሁ የህፃን ልጅ እጅ ነው። ቪዲዮ upload ማድረግ ብቻ ወይም interview ማድረግ ብቻ mic መያዝ ብቻ ነው የሚያውቀው። እርግጠኞች ናችሁ በምታደርጉት ነገር? እኛ በእልህ ወይም እኔ ብቻ በእልህ እንኳን ቪዲዮ አውጥቼ እንዳለቅና እንደዚያ ነገሮች በእናንተ በአንድ editor ወይም በአንድ documentary በሚሰሩ ሶስት ሁለት ሰዎች የተነሳ አጠቃላይ አባቶችን ብዙ አባቶችን ታሪክ ያን ያክል እንደዚህ አውጥተን ማዋረድ አንፈልግም። ምክንያቱም እናንተም ውስጥ ጭምር በጣም ብዙ ደብተራዎችን ገበና ስላገኘን ማለት ነው። ግን ያንን ብትችሉ ማለት ነው እኛ ያጠናነውን አጥንታችሁ ወይ ዝም ወይ ደግሞ ከኛ ጋር ለመወያየት ብትሞክሩ፣ ካልሆነ ግን አሁንም ድንቁርናችሁን አፍ በተከፈተ ቁጥር ጭንቅላት ይለካል እንደሚባለው በምትለቋቸው ቪዲዮዎች የማህበሩን የአስተሳሰብ ደረጃ እየለካችሁ ነው ያላችሁት፣ ዝቅጠቱን ማለት ነው። ሄዶ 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 እንዴት እየዘቀጠ እንደሆነ ያን የመሰለ ትልቅ ስራ የሰራን ማህበር በጣም ብዙ መጽሐፍቶችን በጣም ብዙ ነገር እውቀቶችን የተለያዩ ደስ የሚል ስብከት የሚሰብኩት አባቶችን በእናንተ በእንደዚህ አይነት ቪዲዮዎች እየተለኩ ነው ያሉት። ማህበረ ዝቅጠት፣ ማህበረ ምን ልበላችሁ እኔ እንጃ፣ በጣም ከባድ ነው። ማህበረ ጭፍን ልበለው እንግዲህ ስሙን ቀይሩት ብያቸዋለሁ። ይሄንን ስም ይዛችሁ እንዲህ አይነት የቀለለ ነገር ስትነሱ በተቀደሰው ስፍራ ማቴዎስ 24:18 ላይ እርኩሰት ስታገኙ በዛን ጊዜ ዓለም ፍጻሜ መድረሱን እወቁ ይላል። ይሄ ጥቅስ መቼ ነው የተጠቀሰው? የዛሬ 2000 ዓመት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የአውደ ነገሥት መጽሐፍ ከመቼ ጀምሮ ነው የነበረው? የጥንቆላ መጽሐፍትና አጠቃላይ ተዋርሶ በተክልዬ ዘመን ሳልነበረም ገድላቸው ላይ አይናገርም። ዲያቆን ዳንኤል ክብረት የጻፈው የኢትዮጵያዊ ሱራፊ የሚለው መጽሐፍ ላይ ያለውን አላነበባችሁትም? ገድላት ውስጥ ስንክሳር ውስጥ ያሉትን አላነበባችሁም? ታምረ ማርያም ውስጥ ያለውን ስር ማሽ ቅጠል በጣሽ ስራየኛ እያለ የሚጠቅሰውን አላነበባችሁም? ታዲያ ማን ነው እርኩሰት የሚባለው? ቅብአትና ጸጋ እርኩሰት አይደለም? ታቦት ያን ቅዱስ ቁርባን በሚቀርብበት ቦታ ላይ ኦርቶዶክስ መስሎ የሚቀድሰው ጻድቃን ብሩካን ምዕመናን እያለ ህዝቡን የሚያታልለው ካህን በቆመበት ቦታ ላይ እርኩሰት አይደለም እሱ? ስለ እናንተ እኮ ብዙ ነገር ማለት ይቻላል፣ ግን እኛ የምንፈልገው በጎ በጎ የሆነውን ታሪካችሁን ብቻ እንዲነገር ስለምንፈልገው አሁንም ዝም ያለው ቀጥታ ለእናንተ ነው ይሄን መልእክት የምናገረው። በተቀደሰው ስፍራ እርኩሰት የተባለው ለማን ነው የሚነገረው?
ይሄ ልጅ ይሄንን ቃላት ስለተናገረ በጣም ጥሩ ቃላት ተናግሯል ማለት ነው። እናንተን ይመጥናል ማለት ነው የዚህ ልጅ ንግግር። እርኩሰት የአብነት ትምህርት ቤት ውስጥ ያለውን እርኩሰት አታወጡ፣ አትናገሩ። እኔ አንድ አባት ገዝተውኝ ነው። እኔ አከብራቸው፣ አንድን ካህን አከብራለሁ። እናንተ ግን ጳጳሳትን እንኳን አታከብሩ፣ ትልልቆች አባቶችን እንኳን አታከብሩ።
ሰሩ መጽሐፍ ቅዱስ ጠቅሶ መጽሐፍ ቅዱስ ጽፎ። ስለዚህ እንዲህ አይነት ሰዎች ከቤተ ክርስቲያን ካልሆኑማ ውጭ ሆነማ ቢዝነሳቸውን መስራት አይችሉም። ስለዚህ አሁን የተቀረው ቢዝነስ ነፃ ገበያ ቤተክርስቲያን ተገኝታለች። ምዕመናን ቤተክርስቲያናችንን በመማር እንጠብቅ፣ በማወቅ እንጠብቅ። የቤተክርስቲያንን ትምህርት እንማር፣ እንወቅ። ቤተክርስቲያን የሚሰጡ ብዙ ትምህርቶች አሉ። ቤተክርስቲያን እድሜ አይገድባትም።
ተመልከቱ።
ሁሉም ለሁሉም አለ።
ቤተክርስቲያን ካልመጡ ገንዘብ ስለማይገኝበት፣ ሌላ ቦታ ከሆኑ ገንዘብ ስለማይገኝበት፣ ውጭ ሀገር ሲሄዱ እኛ አባት የት ነው ፕሮግራም የሚካሄደው? እስቲ እዩት። ቤተክርስቲያን ውስጥ ፈቅደውላቸው የተካሄደ ፕሮግራም አለ? መምህር ስቴዲየም ላይ የሆነ ትልቅ ሜዳ ላይ ድንኳን ተደርጎ መድረክ ተሰርቶ አይደለም እንዴ? ያ ሁሉ ህዝብ የሚጎርፈው የት ነው? ቤተክርስቲያን ግቢ ውስጥ ነው። እዚህስ ራሱ አንድ የሆነ ቦታ ላይ መምህር ግርማ ጉባኤ ጀምሯል ቢባል፣ ቀሲስ ሄኖክ የሆነ ቦታ ጀምሯል ቢባል ይቀራል ህዝቡ? የራሳቸው መሬት ቢሰጣቸው የራሳቸው ቤተክርስቲያን ቢሰሩ ሰው ይቀራል? በልባቸው ውስጥ በእነዚህ አባቶች ልብ ውስጥ ያለውን ፈሪሃ እግዚአብሔርነትን ለምንድን ነው ወደ ቢዝነስ የምትቀይሩት? እነሱ ፈሪሃ እግዚአብሔር ስላለባቸው ከቤቷ ውጪ የትም ቦታ መሄድ አንችልም አንፈልግም ስላሉ ነው። ደግሞስ ቢፈልጉ በቀን በቀን አያደርጉትም? ኑ እያሉ ደብዳቤ በቀን በቀን ነው የሚሰጣቸው። እናንተ ናችሁ በደብዳቤ ሲሰጥ ኑ ሲባሉ በጎን እየሄዳችሁ የምታስከለክሉት። እርግጠኞች ናቸው? በቀን በቀን የሚጎርፍላቸው እነሱ እንኳን እነሱ እኔ ራሴ እንኳን ስንት ደብዳቤ ነው የሚመጣው። እና እኔ አልፈልግም እነዚህ አባቶች እያሉ መድረክ ላይ እኔ ወጥቼ ማስተማር አልፈልግም ብዬ ነው እንጂ በፍጹም ይመጣል። መምህርን የሚደግፉ አባቶች ደብዳቤ ይመጣል። ግን እሳቸው እየሄዱ እያስተማሩ እኔ እዛ ቦታ ላይ ሄጄ ሳስተምር ጥሩ አይመጣም። እኛ አባት በጸጋቸው ህዝቡን ያገልግሉ። በጣም ገና ገና ብዙ የምማረው ነገር ስላለ ማለት ነው በዚህ ጉዳይ ላይ። ስለዚህ ቤተክርስቲያን ሄደው ይሄንን ፕሮግራም የሚያካሂዱት ቦታ ስላጡም አይደለም፣ ወይም ደግሞ አባላት አይመጣልንም ብለው ስላሰቡም አይደለም። እልፍ የሆነ ህዝብ vote ቢደረግ ማለት ነው፣ የ vote የሆነ ነገር ቢዘጋጅ፣ የድምፅ መስጫ ቢዘጋጅ እልፍ የሆነ ህዝብ ነው ወደ እነሱ መርሃ ግብር የሚመጣው። ያው ቤተክርስቲያን ባልሰጠቻቸው ቦታ ላይ ከሆነ ቤተክርስቲያን የሰሩት አይደለም እንዴ አባ ዮሐንስ? በፊት ማንም ሰው ሄዶ ያላየው ምድረ በዳ የነበረው መሬት ላይ ከሆነ አይደል የሰሩት? ታዲያ እንዴት ነው ቤተክርስቲያን ቤተክርስቲያን ቤተክርስቲያንንማ ዓላማዋን፣ እቅዷን፣ ስንክሳሯን፣ ዶግማዋን፣ ቀኖኗን፣ ትውፊቷን ይዘው በእሷ መሰረት ስለሰሩ ነው ህዝቡ የመጣው፣ ካህናትም የመጡት። ያ ሁሉ ካህን ያ ሁሉ አባቶች የመጡት ህጓን ስርዓቷን ጠብቀው ስለመጡ ነው። እና መናፍቅ ሆነው ራሳቸውን አንደኛቸውን ተሐድስ ሆነን ብለው በሌላ ነገር ወጥተው ነው ማሳወቅ ያለባቸው። ታዲያ እንዴት ነው መሆን ያለበት? ምን ማለት ነው የምትናገሩት ንግግር? የአንድ ተራ የሆነ ጸበልተኛ የሆነ ሰው ንግግር አምጥታችሁ ማህበሩን ታሰድባላችሁ። ስንት መጽሐፍት ያነበብንበትን ማህበር፣ ስንት ፕሮግራሞች የተካሄዱበትን ማህበር የዚህን አንድ ተራ የሆነ ጸበልተኛ ሊያውም እኔ የማውቃቸው ጉባኤ ላይ ብቻ ነው ቤታቸው ማን እንደሆኑ፣ ምን ጸሎት እንደሚጸልዩ፣ ምን አይነት አባት እንደሆኑ፣ በሰው ፊት ሰዎችን ላለማስቀየም በሰው ፊት ጸሎተኛ ሆኖ ላለመታየት የሚያደርጉትን ነገርና በጉባኤ ላይ ብቻ ያለው ነገር በመናገር ሐሰት ውሸት የተሞላን ሰው፣ በራሱ ሩጫ በራሱ ዓለም ውስጥ የሚዞርን ሰው ታሪክ ለእናንተ ጉባኤ የሚመጥን ሰው ታቀርባላችሁ። ውሸት የተሞላ ለዚያውም የሚናገረው እንኳ ራሱ ከዚህ ከእሳቸው ፕሮግራምና እንዲህ ከሚያደርጉ አባቶች ጋር የማይገናኝ ማለት ነው። ስንት እርዳታ ስንት ፕሮግራም የሚያደርጉ አባቶች እንደው ላቅርብ ቢሉ እኮ ላድርግ ቢሉ እኮ እንደዚህ ሁል ዓመት እየቆዩ አሁን ፕሮግራም ካካሄዱ በጣም ረጅም ጊዜ ሆኗቸዋል። በሳምንት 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 መርሃ ግብር ማካሄድ ይችላሉ እኮ። ቆይተው የሚያቀርቡት እኮ የማገገሚያ ከራሳቸው ጋር ከእግዚአብሔር ጋር የሚነጋገሩበት ጊዜ እኮ ስላላቸው ነው፣ እድሜም ስላለ ነው እንጂ ገንዘብ ፍለጋ ቢሆን ኖሮ ዝም ብለው በየቀኑ ፕሮግራም አያቀርቡም፣ በየሳምንቱ ፕሮግራም አያቀርቡም። ለገንዘብ እንኳ ቢሆን ተውት፣ ለእርዳታ የሚለውን ተውትና እንዴት ነው የምታስቡት? እናንተ ምን አይነት ሰዎች ናችሁ? እዛ ውስጥ ያላችሁ ሰዎች እንዴ መርምሩ፣ እወቁ። በ live ላይ ገባን አስተማርን። ከዛ በኋላ ቢያንስ እንኳን የተወሰነ እንኳን ነገሩን ቀለል አድርጋችሁ አይታችሁት በዚህ ጉዳይ ላይ እንኳን ለመወያየት እንኳን አትሞክሩም። ምን አይነት ጭፍን ጥላቻ ያለባችሁ ሰዎች ናችሁ? ግለሰብን ሳታከብሩ፣ ሽበታቸው እንኳን ሳታከብሩ አንድን ግለሰብ አዋርዳችሁ ከአንድ ጎረቤት አንድ ሃይማኖቱ ሌላ የሆነ የእስልምናም ወይም ሌላ እምነት ተከታይ የሆነን ሽማግሌ እንኳን አንተ ተብሎ አይጠራም፣ እንኳን አይደለም ኦርቶዶክሳዊ አባት እንዲህ አድርጋችሁ አዋርዳችሁ፣ ለዚያው መምህር የሚባል ስሙ መጋቢ ሃይማኖት የሚባል ሰው ማለት ነው።
መጋቢ ሃይማኖት ምትኩ አበራ የሚባል ሌሎችም እንደዚሁም ተስፋዬ ሞሲሳ ቀርበው በእውነት በጣም የሚገርም የሚገርም ይሄ ስጋን ከመዘንጠል ከመቦጨቅ በፍጹም አይተናነስም። የጠቀሳችሁት ጥቅስ መልሶ እናንተን አናታችሁን የሚፈነክታችሁን ጥቅስ ነው የጠቀሳችሁት። ያቀረባችሁት ቪዲዮ ለመሳደብ ብላችሁ ያቀረባችሁት ቪዲዮ የሚያሳፍር ቪዲዮ። ምክንያቱም አሁን የኔን part ከታችሁት ነበረ። ምንድነው እዛ ቦታ ላይ purpose ኡ? እኛን የሚጠቅም ቪዲዮ ትለቃላችሁ? እኛን እኮ የሚጠቅም ቪዲዮ ነው የለቀቃችሁት። የመምህርንም ንግግር ቆርጣችሁ ያስገባችሁት እኛን ህዝቡን የሚጠግን ህዝቡን የሚጠቅም ቪዲዮ እንደው ለመንቀፍ ብላችሁ እንኳን አላወጣችሁም። ህዝቡን የሚጠቅም ግን የጥርቅምቅም ብሎ ያገኛችሁትን ቪዲዮ የቆራረጣችሁ ጸበል ሲረጩ አጋንንት ሲጮህ አጋንንቱ ሲጮህ በእናንተ ጭንቅላት ውስጥ እንደ ጩኸት ነው የሚቆጠረው ማለት ነው። እንደ ድምፅ ነው፣ እንደ ህመም፣ እንደ ሮሮ አይቆጠርም። የሆኑ የባዕድ አምልኮ ህይወት ውስጥ ይኖሩ የነበሩ ሰዎች መጥተው እዚህ ጋር መፍትሄ እያገኙ ነው ብሎ እንኳን የሚያስብ የለም። የኢትዮጵያ ህዝብ ጻድቅ ነው፣ ንጹህ ነው። በቃ ሁሉም ሰው ሰንበቴ ገብቶ መርሃ ግብር የሚካፈል ብቻ ነው። የሆነ life የሚኖር ሰው የለም። ጸበል የሚያስፈልገው አጋንንቱ እንዲወጣለት የሚያስፈልገው ህዝብ የለም። ባዕድ አምልኮ በየቤቱ የለም። ላስቆጠራችሁ እየዞርኩኝ በ live አቴቴ ያለበትን 95% በየቤቱ አቴቴ ጨሌ አለ። ብታምንም ባታምንም የደረስኩበትን ነው የምነግርህ። ኦርቶዶክስ ነው ኢትዮጵያ እና ተዋህዶ የአንድ ሳንቲም ሁለት ገጽታ እያላችሁ ቅድስት ሀገር አለባበስ እያያችሁ እናንተ እንደምትለብሱት እያያችሁ ተዋህዶ እምነት ተከታይ ትላላችሁ። ከሃይማኖት ወርዶ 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 የተዋረደ ህዝብ ሆነናል። ቢፈተሽ ማለት ነው የተዋረደ ህዝብ። ይሄንን ንስሐ አባቶቻችሁን ጠይቁ፣ ካህናቶችን ጠይቁ፣ ምን ብለው ንስሐ እንደሚገቡ ምእመኑ ምን ያህል በ percent ለማስላት ከፈለጋችሁ ማለት ነው። ምን አይነት ድንቁርና ውስጥ ነው ያላችሁት? ይሄን የመሰለ ማህበር በእንደዚህ ተራ ሰው ታሰድባላችሁ? እኔ እኮ አሁን እንደዚህ ስሜታዊ ሆኜ እንድናገር የሚያደርገኝ ማህበር ውስጥ ያለውን ዓላማ ስለማውቀው ነው። እወደዋለሁ ዓላማውን፣ ውስጥ ያለውን ዋና የተጻፈውን አሰራሩን ዓላማውን ስለማውቀው እንዴት በዚህ መልኩ ያዘቅጦታል ብዬ እኮ ተናድጄ ነው። እውቀት ከፈለግኩኝ እኮ የተጻፉትን መጽሐፍቶቻችሁን አንብቤ እኮ ነው እውቀት የማገኘው። ሃይማኖቴንም ለማወቅ ቆንጆ ቆንጆ መጽሐፍቶችን ለማወቅ የተለያዩ ነገሮችን ለማወቅ ያሳተማችኋቸው መጽሐፍቶች እናነባለን። ግን በጣም የሚያሳፍር ነገር ነው ከአንደበታችሁ የሚወጣው ቃላት። ፍየል ወዲህ ቅዝም ወዲያ። ማህበሩ የጻፈው ዓላማና አካሄዱ ሴሚናሩ ወይም ደግሞ ለቤተክርስቲያን ያላችሁ እሳቤ ሌላ፣ እዚህ ጋር ደግሞ እናንተ ህይወታችሁና ጥናት በመናፍስት አሰራር ላይ ያላችሁ ጥናት የማይገናኝ የወረዳችሁ ማለት ነው። እንደው እንዴት ብዬ በየት በኩል በምን ቃላት ልንገራችሁ? የሚገርም ነው በጣም።
ጠዋት 1 ሰዓትም ለመጣው ማታ 11 ሰዓትም ለመጣው ታስተምራለች። በሕፃንነትም በአዛውንትነትም ለመጡት ቤተክርስቲያናችን ታስተምራለች። ስለዚህ እየመጣን እንማር፣ እንጠይቅ፣ ሁሉም ነገር እንበል። እነከሌ ተገኝተዋል አንበል። እነከሌ ስለተገኙ አይደለም። ብዙዎች ከክርስቶስ ጋር የዋሉ ይሁዳ እኮ ከ12 ሐዋርያት አንዱ ነበር። ስለዚህ ይሁዳ ሄዷል። ይሁዳ ሄደ ብሎ እነ ጴጥሮስ አልሄዱም። ዴማስ መንገድ ቀርቷል። ዴማስ ቀረ ብለው እነ ሲላስ እነ በርናባስ ከቅዱስ ጳውሎስ መከተል አልቀሩ። ብዙዎች ነበሩ፣ ብዙዎች ቀርተዋል። ሊቀ ጵጵስና ማዕረግ
ተመልከቱ እንግዲህ አሁን ከምን ጋር እያገናኘው እንደሆነ እዚህ ጋር ያለው የፈውሱ መርሃ ግብሩ እና እሱ የሚመስላቸው ምሳሌዎች በፍጹም የማይገናኙ እኮ ናቸው። የማይገናኙ። አሁን ኑና ተማሩ የሚለው ምን አይነቱን ትምህርት ነው? የትኛውን ትምህርት ነው ተማሩ የሚለው? ሰው ጤነኛ ሲሆን፣ ሰው ሰላማዊ ሲሆን፣ አገር ሰላም ስትሆን የሚሰጠውን ትምህርት። ሀገር እየታመሰች ያለችበት ሰዓት ላይ፣ ጦርነት ባለበት ሰዓት ላይ በቴሌቪዥን ኢቢኤስ የመዝናኛ ፕሮግራም እንደሚያቀርብ አይነት ነገር ነው እየተናገረ ያለው። የሚገርማችሁ ኑና ተማሩ። ይሁዳ ከሃዲ ስለሆነ ሐዋርያትም አልካዱም አለ። እንግዲህ ጴጥሮስ ክዶ ነበረ፣ አልተውህም ብሎ ነበረ፣ ክዷል። እንግዲህ ምን ትል እንግዲህ ምን ማለት ነው? ተከትሎ ነበረ፣ መንፈሱ ተከትሎት ነበረ እኮ። ግን በጌታችን ተግሳጽ ደግሞ ተመለሰ አይደለም? አንድ ሁለት ሶስት ብላችሁ ገብታችሁ እያንዳንዱ ቃላት ብታዩት የሶስት ደቂቃ ትንሽ ንግግር ናት። 3 ደቂቃ ከ35 ሰከንድ። እውነት በጣም ታፍራላችሁ። የሚናገረው ንግግርና ጉባኤው ላይ ህዝቡ ከህመሙ እየተገላገለ ያለውን እያገኘ ያለውን እውቀት ቤቱ ጸሎት ክፍል ሰርቶ እየተጋ ያለውን ትጋት ስታገናኙት ማንን ነው ይሁዳ የሚለው? ማንን ነው ሐዋርያት የሚለው? ማንን ነው ከሃዲ የሚለው? ዴማስና ጳውሎስ እያለ የሚጠራው ማንን ነው ብላችሁ ትላላችሁ። ይገርማችኋል በእውነት።
ሰው እኮ ነው ወደ ቤተክርስቲያን መጥቶ ልፈወስ ብሎ የመጣው እንጂ እሳቸው በየቤቱ እየሄዱ በዚህ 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 ጉባኤ አለ ብሎ አልተናገሩም። ይሄ ችግር አለብኝ ብሎ የሚያስብ ሰው ነው አይደለም የመጣው። ስለዚህ ችግር ያለበት ሰው አለ ማለት ነው። ጥናት ሊደረግበት የሚገባ ነው ነገር ይሄ ጉዳይ። ለምሳሌ እኔ አንድ የሆነ ማስታወቂያ ብለቅ ያን ማስታወቂያ ካዳመጠ በኋላ ሁሉም ሰው ይመለከተኛል ብሎ የሚያስብ ሰው ይመጣል። ክፍት የስራ ማስታወቂያ ብል ስራ ላይ ያሉ ሰዎች አይመጡም። የደሞዝ እድገት የሚፈልግ ሊመጣ ይችላል። ወይም ደግሞ ስራ የሌለው ቅጥር የሚፈልግ ሰው ይመጣል። ነጋዴ ሊመጣ አይችልም። የሚገርም ሱቅ ውስጥ የሚሰራ ሰው አይመጣም። ቤተክርስቲያን ውስጥ የሚያገለግል ካህን አይሄድም። ለምን? የራሱ ስራ አለው። የሚመለከተው ነው የሚመጣው እኮ። ያ ችግር አለብኝ ብሎ የሚያስብ ሰው እዚህ ቦታ ላይ እንዲህ አይነት ሕክምና ይሰጣል ሲባል የሚሰጠውን ሕክምና የሚመለከተው ሰው ነው የሚመጣው። ያልታመመ ሁሉ መጥቶ መርፌ አይወጋም። ችግሩ አለብኝ፣ አዎ እናትና አባቴ እንዲህ አይነት ህይወት አሳልፈዋል፣ እኔም እንዲህ አይነት ህይወት አሳልፌያለሁ፣ ንስሐ መግባት እፈልጋለሁ። ንስሐ በእሳቸው ምክንያት ብቻ ስንት ሰው ንስሐ ገባ? በእነዚህ አይነት አባቶች ብቻ እንኳን ስንቱ ቆረበ፣ ስንቱ ንስሐ ገባ። ሁልጊዜ የሚነገር ቃላት ነው። ስንቱ ወደ እግዚአብሔር መስመር መጣ። ቤት ውስጥ ያለውን ጨሌ ስንት ሰው ጣለ። ደብተራንና ትክክለኛን ካህን ለይቶ ስንት ሰው አወቀ? በግብስብስ ይሄድ የነበረው ማለት ነው። እውነት በትክክል አውደ ነገሥት ትክክል ነው እያለ ነው ማለት ነው። ይሄ ልጅ የጥፋት ርኩሰት የሚባለው አውደ ነገሥት አይደለም ማለት ነው። የእነዚህ ሰዎች ኮቴ ነው ማለት ነው። ወይም መፍትሄ ስራው አይደለም ማለት ነው። በድብቅ የሚሰጠው በየመቃብር ቤቱ እየተደረገ ያለውን ጉድ እሱ ትክክል ነው ማለት ነው። ይሄን ለማወቅ ትፈልጋላችሁ? እውነት በተግባር በዓይኔ ያየሁትን ማሳየት እስከምችል ድረስ ሌላ መጽሐፍ ልጋብዛችሁ። የመናፍስቱ መንደርና መናፍስቱ በሸለቆ ውስጥ የሚለውን አንድ የባህር ዳር ጋዜጠኛ ደራሲ ጽፏል። ግቡና መጽሐፉን ግዙትና አንብቡት። እውነት እሱን መጽሐፍ ያነበበ ሰው ቤተክርስቲያን ውስጥ እርኩሰት ማን እንደሆነ በደንብ ያውቀዋል። በአካል ሄዶ ደብተራዎችን እንዴት እንደሚደበትሩ፣ እንዴት ጥንቆላ እንደሚሰሩ፣ ጠንቋዮች እንዴት አድርጎ እንደሚካድሙ፣ እንደሚያስጠነቁሉ፣ እንደሚጠነቁሉ በአካል ሄዶ interview እያደረጋቸው የነገሩት ነገር ቁጭ አድርጎ የጻፈው የዛው የእነሱ አብሮ ያለ ሰው ነው። ያቃተለ የቤተክርስቲያን ነገር መናፍስቱ በሸለቆ ውስጥና የመናፍስቱ መንደር። ይሄን መጽሐፍ ያነበበ ሰው እኛ ምን እንደምናወራ ይገባዋል። በቤተ ክርስቲያን ጓሮ በመቃብር ቦታ ላይ ሴትን አስገድዶ የሚደፍር ነው ደብተራ። እንግዲህ ልንገራችሁ፣ እጅግ በጣም ቆሻሻ የሆኑ ስራዎች የሚሰሩ በጨለማ፣ ይሄ ነው ርኩሰት ማለት። ለስራሽ እንዲጠቅምሽ ወይም ደግሞ ለአንዳንድ ገበያ እንዲጠቅም ከኔ ጋር መተኛት አለብሽ ብሎ የሚል ጸበል በመርጨት ሰበብ ሰውን ያበላሸ የደፈረ፣ ይሄ ነው ርኩሰት ማለት። የምታረጉትን ነገር እወቁ። የአብነት ትምህርት ቤት አቋቋሚ ስለሆናችሁ ዲያቆንና ካህናትን ስለምታሰለጥኑ አይደለም ይሄ ነገር መሸፈን ያለባችሁ። እውነትን ስለምታውቋት ብቻ ይሄ ነገር እመኑ። እውነትን ታውቋታላችሁ። ደግሞ አብነት ትምህርት ቤት በከፈታችሁ ቁጥር እናንተ ብቻ ለዚህ ጉዳይ ያላችሁ እንዳይመስላችሁ። አሁን ቅርብ ጊዜ የምንለቀውን ማስታወቂያ ታዩታላችሁ። ህዝቡ ምን እንዴት እንደሚተባበረን ከዚህ በፊት የዛሬ ወር ነግሬያቸዋለሁ። የሚገርም ትምህርት ቤት ከፍተን ዲቁንና ሁሉ የሚሰጥበት ትምህርት ቤትና እስከ ክህነት የሚሰጥበት ትምህርት ቤት እናንተ የምታደርጉትን የማይካተትበት ማለት ነው። አብነት ትምህርት ቤት ውስጥ ለጥቅም ተብሎ ለእውቀት ተብሎ የሚሰጥ ምንም አይነት አብሾ ሳይኖር፣ አፍልሆ ሳይኖር፣ ቅጠላ ቅጠል ሳይኖር፣ ድግምትና ምንም አስማት ሳይኖር ንጹህ ጭንቅላት ያለው ዲያቆን፣ ንጹህ ጭንቅላት ያለው ካህን ማፍራት የሚቻልበት ትምህርት ቤት ይከፈታል። ታያላችሁ። እግዚአብሔር ለዛ ቀን ይበለን።
ቅድስና አይደለም። እነ ንስጥሮስ እነ መቅዶኒዎስ ሊቀ ጵጵስና ማዕረግ ደርሰዋል። ሳጥናኤልም ቅሩበ እግዚአብሔር ሊቀ መላእክት ነበር፣ ተዋረደ። ስለተዋረደ ሆኗል። ስለዚህ በቤተ ክርስቲያን የተደበቁ ብዙ መናፍቃን አሉ። በቅዱስ ዮሐንስ በመልእክቱ ላይ ከኛ ለመሆናቸው ይታወቅ ዘንድ ከኛ ዘንድ ወጡ፣ ከኛ ጋር ቢሆኑ እስከ መጨረሻው ከኛ ጋር በጸኑ ነበር። ስለዚህ ከኛ ለመሆናቸው ከስርዓተ ቤተክርስቲያን ለመውጣታቸው ይሄ ምልክት።
አያችሁ አይደለ? ራሳቸው ውጡ ብሎ አስወጥተው ወጡ ይላሉ። ገፊው ማለት ነው። ገፍቶ ከኛ ወጡ ነው የሚለው። እንደገና በዛ ላይ ደግሞ ሳጥናኤልን ይጠቅሳል፣ የተለያዩ ሀሳቦችን ያነሳል። ቤተክርስቲያን ውስጥ ቆሻሻ ነገር ለመኖሩ ማሳያ የሚጠቀሱት እነዚህ አባቶች ናቸው ማለት ነው። እኔ እኮ ግርም የሚለኝ የሚያስቡት ሀሳብ የሚናገሩ ንግግር ከሚያስቡት ሀሳብ ጋር ተስማምቶላቸው ነው ወይ ይሄን ነገር ያቀረቡት? ይሄ ልጅ የሚናገረው ንግግርና እነሱ ጭንቅላት ውስጥ ያለው ሀሳብ አንድ ሆኖላቸው ከሆነ ይሄ ልጅና እነሱ ጭንቅላት ውስጥ ያለው ሀሳብ በቃ የህፃናት ሀሳብ መሆኑን እወቁላቸው። ምን ያህል የወረደ እንዴት በምን ቃላት ልንገራችሁ ቤተሰቦቼ? ያላነበበ ልበላችሁ፣ የሚያሳትሙትን መጽሐፍ የማያነቡ ሰዎች አገልጋዮች ማለት ነው። የዩኒቨርሲቲ ዘበኛ ወይም የአንድ የ high school ዘበኛ ዘበኛ ብቻ ነው፣ ገብቶ ላይማር ይችላል። ተማሪዎች ተምረው ይወጣሉ፣ ተማሪዎች ተመርቀው ይወጣሉ። ዘበኛው ግን ሁልጊዜ ዘበኛ ነው፣ ተማሪዎችን ያስመርቃል። እንደዚህ አይነት ነገር ነው፣ ምሳሌ ነው እንግዲህ። ሊማር ይችላል፣ ግን በቃ already አንድ ዘበኛ የዩኒቨርሲቲ ዘበኛ ስለሆነ ወይም የ high school ዘበኛ ስለሆነ ተምሮ ተመርቋል ማለት አይደለም። ስላገለገለ ማለት ነው። የተማሪዎች መታወቂያ ስላየ፣ ሲገቡ ሲወጡ ስለተቆጣጠረ ተማሪ ነው ማለት አይደለም። እና በዚህ ማህበር ውስጥ ያሉ ሰዎች በዚህ ልጅ ልኬት ነው ያሉት ማለት ነው። በዚህ ልጅ ማንነት ውስጥ ነው ያሉት ማለት ነው።
እና በተቻለ መጠን ምዕመናን ቤተክርስቲያን አዳምጡ። ወደ ሰንበት ቤት ሄዳችሁ ቃለ እግዚአብሔርን ተማሩ።
ተመልከቱ፣ ይደግመዋል።
ከዛ በኋላ እናንተው መርምሩት። እውነት ጠበል ለፈውስ ወይስ ለብር ማስገኛ? አጥማቂ ግርማ ፈውስ ነው የሚሰሩት ወይስ ገንዘብ ነው የሚሰበስቡት? በቤተ ክርስቲያን ስም ግብረ ሲሞነት እያካሄዱ ነው ወይንስ አትናቴዎሳዊነት ናቸው? ይህንን ሁላችንም እንመርምረው፣ እንየው።
ተመልከቱ። ግብረ ሲሞን ማለት የሲሞን መሰሪ በአየር ላይ እየሄደ እየበረረ እግዚአብሔር ይሄን አደረገ ይል ነበረ። ቅዱስ ጴጥሮስ በመስቀሉ አዋረደው ይላል። አሁን ግብረ ሲሞን የማን እንደሆነ እንድትለዩ ነው። ደብተራዎች ሰውን ምን እያሉ ያታልሉት ነበረ? ይሄ ለእውቀት ነው፣ ይሄ ደግሞ ለትምህርት ነው፣ አልጋ ላይ ለሚሸና ልጅ፣ ለሚባትት፣ ለምናምን እያሉ የተለያየ አይነት የባህል ሕክምና ለሚዘረዝሯቸው የማን ናቸው? የተራው ሕዝብ አይደለም፣ የመርጌታዎች ትምህርት ነው። የባህል ሕክምና የመርጌታ ነው። ለዚህ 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 እውቀት እንትን አለን፣ መድኃኒት አለን፣ ለምንም ጭምር ለስንፈተ ወሲብ፣ ለአይነ ጥላ፣ አይነ ጥላ መቼም ሰይጣን ነው አይደለ? ምን አለን ይላሉ። ለአይነ ጥላ መድኃኒት አለን ይላሉ። ጸሎት አድርጎ አይደለም የሚፈውሱ። አስቡት። መሪጌታ ወይም ደግሞ ይሄ የባህል ሕክምና ለአይነ ጥላ መድኃኒት አለን የሚለው አይነ ጥላ ሰይጣን መሆኑ እየታወቀ ግን በቅጠል ለማዳን የሚሞክረው የስሙን ኃይል የከዳ ነው። ሲሞን ታዲያ ማን ነው? አስማታዊ ስራ የሚሰራው ማን ነው? ከዛ በኋላ ደግሞ በመስቀሉ ቅዱስ ጴጥሮስ ሲያማትብበት ሲሞን መሰሪ ወድቆ ተፈጠፈጠ። ለምን? ብብትና ብብቱን ይዘው ብድግ አድርገው ወስደው በአየር ላይ እንዲንሳፈፍ የሚያደርጉት መናፍስቶች ደንግጠው ሄዱ፣ በረገጉ። የእነሱም ክንፋቸው ተሰበረ። በምን? በመስቀል። እሺ ማን ነው ሲሞን መሰሪ? ደብተራው ያስገባውን መንፈስ በስላሴ ስም ሲሉት እኔ ደብተራው ነኝ፣ እኔ ገሌ ነኝ እያለ ጮኸ። ማን ነው ታዲያ ሲሞን መሰሪ? ማን ነው ቅዱስ ጴጥሮስ? እንዴት ትገለብጡታላችሁ? ማን ማንን ማይሳደብ የአብዬ ንክክ ወደምዬ ልክክ እንደሚባለው አይጧን ፈርቶ ዳውላውን የሚባል ነገር አለ አይደለም? እና ብዙ ችግሮች አሉ በቤተክርስቲያን ውስጥ። ዋናው ነገር አሁን ሰንበት ትምህርት ቤት ገብታችሁ ብዙ ትምህርት አለ ተማሩ አለ። ይሄን ትምህርት ነው ሰንበት ቤት የሚማሩት? ቄሱን እዛ የሚያገለግለውን ደብተራ እንኳን የማያውቅ አገልጋይ ዩኒፎርም ለብሶ ታቦት ፊት በጥምቀት ፊት ከማሸብሸብ ውጭ ምንም የማያውቀውን አገልጋይ ነገ የሰንበት ትምህርት ቤት የቁርጥ ቀን ልጅ ነው ተብሎ የሚታሰብ ግን ምንም አይነት እርምጃ ያልተራመዱትን ሰንበት ተማሪዎች በዚህ ጉዳይ ላይ ነው የምላችሁ። እንግዲህ ምንም አይነት ንቃት ያልነቁትን ደብተራውን እያወቁት የፈሩትን እሱ እኮ ደብተራ ነው እየተባለ ስርማሽ ቅጠል በጣሽ ነው እየተባለ አምነው የተቀበሉትን ግን ያልተናገሩትን እዛ ነው ገብታችሁ ተማሩ የምትሏቸው። ምንም ርዕሱ ማይነስ እኔ 23 ዓመት 24 ዓመት አገልግያለሁ። እንግዲህ ዘንድሮ አለሁኝ አውቀዋለሁ። ምንም አይነት ስለ መንፈስ አይነገርም። ምንም አይነት መጽሐፍ ቅዱስ ያለውን ጥቅስ ከማውጣት ውጪ እንደው ገድል ውስጥ ያለውን እንኳን አውጥተውት አያውቁም። ገድል ውስጥ አውጥተውት ተክልዬ በመንፈስ ጉዳይ ላይ ያላቸውን እሳቤ እንኳን አውጥተውት አያውቁም። ተውት በመጽሐፍ ቅዱስ እንግዲህ ተመልከቱ። ስለዚህ ጳጳሳት ጉባኤው ላይ ስለተገኙም ስላልተገኙም አይደለም፣ ወይም ደግሞ የተለያዩ አባቶች የተለያዩ መምህራን ስለተገኙ ያውቃሉ ስራቸውን። አንድ ጳጳስ እኮ ጵጵስና ደረጃ ላይ የሚደርሰው በቅድስናና በንጽህና አይደለም፣ በአስተዳደር ስርዓት ሹመት ነው እኮ። ጳጳሳት ጵጵስና ላይ የሚደርሱት በእድሜና በአስተዳደር እንጂ በቅድስናና በንጽህና አይደለም። ከዛ ብቸኛ ስለሆኑ እንደ ባህታዊ አገልጋይ ባህታዊ ስለሆኑ ቅዱስ ብፁዕ የሚባል ስም ይሰጣቸዋል። ግን ጸድተው ነጽተው አይደለም። ህዝቡ ይሄን ስም ሲሰጣቸው ወደ ንጽህና ወደ ቅድስና እንዲሄዱ ስለሚፈለግ ነው። ወደዛ መስመር እንዲሄዱ ነው እንጂ ጸድተው በቅተው አይደለም። እነሱ ስለተገኙ የተለየ ነገር አይደለም። ተጋብዘው ሲመጡ ሲያዩ አንድም ጳጳስ ከአፉ ክፉ ነገር እስካሁን ድረስ አልወጣም። ያወገዘ ጳጳስም የለም። ለምን? በልባቸው የሚያውቁት ነገር አለ። ያውቋታል። የቤተ ክህነቷን ትምህርት፣ የአብነት ትምህርት ቤቷን ትምህርት ያውቋታል። የተቀላቀለ ነገር ብዙ የሰይጣን ርኩሰት የሆነ ነገር እዛ ውስጥ እንዳለ ያውቃሉ። ለዚህ ነው ደፍረው የማይናገሩት።
እኚህ አባት ማን እንደሆኑም የታወቀ ነው። እንዲህ አይነት ትምህርት የሚያስተምሩትም አባቶች ምን እየሰሩ እንደሆነ ያውቃሉ። እናንተ ናችሁ ደርሶ ስሜታዊ የሆናችሁት። እናንተ ናችሁ ምንም የምታውቁት ነገር የሌለው። የዚህን የህፃን ልጅ ንግግር አምጥታችሁ በአይምሮም ምን እንደሚያገለግልም እንኳን የማያውቅ የነበረ ሰው የሚጮኸውን መንፈስ ብቻ እየሰማ ጮኸብኝ ነው የሚለው። መጋቢ ሃይማኖት ማን ነው ተስፋዬ ሞሴሳ ሲናገር አፈርኩኝ። ያን የመሰለ እውቀት ያለው ሰው፣ ያን የመሰለ እውቀት ያለው ሰው መንፈስ እኮ ሲጮህ ህዝቡም ሊታወክ ይችላል፣ ሊረበሽ ይችላል አለ።
ነው ይሄ ነው። የሆነ የታመመ ሰው አለ። እሱ እየጮኸ እየለፈለፈ ቪዲዮ ተቀርጾ ይለቀቃል። ይሄ ሰው አንዱ ስህተት ምንድን ነው? ጤነኛ ከሆነ በኋላ ያንን ጩኸት ራሱ ደግሞ ሲመለከተው ሌላ ህመም አይመጣም ወይ ወደርሱ? ይሄ ቤተክርስቲያን እኮ ትጠነቀቃለች ለዚህ ሁሉ።
እንደው ምንም አይነት ነገር ውስጥ ጮኸ የሚባል የተጻፈ ያለ እስከማይመስል ድረስ፣ በገድሉም በስንክሳሩም በመጽሐፍ ቅዱስ ውስጥም ሰይጣን ጮሆ አያውቅም የተባለ እስኪመስል ድረስ ህዝቡ እኮ ለህዝቡ አይምሮ የተጠነቀቀ ይመስላል። ስንት የሚጮህብን ዜና እያለ፣ ስንት የሚጮህብን ጉድ ኑሮ እየጮህብን ማለት ነው። የዚህ የመንፈሱ ጩኸት ህዝቡን ያሳምመዋል አለ። መዋረዱን የተዋረደ መንፈስ የጮኸውን እኮ ነው። እኔ እንጃ እኔ ምን አይነት ጭንቅላት ውስጥ እንዳላችሁ ግራ ገብቶኛል። እኔ በእውነት በዚህ መጠን እናንተ ትወርዳላችሁ ብዬ አላሰብኩም። በዚህ መጠን
ማማለጃ መማለጃ አይፈልጉም። አሁን ግን እየተደረገ ያለውን ልብ ብላችሁ መርምሩት። መጽሐፍን ሁላ መርምሩ ይላል። መንፈስን ሁላ መርምሩ ስላለ መጽሐፍ መንፈስን መርምረው። ዝም ብለን በስሜት አንነዳ። ብዙዎች በስሜት ተነድተን ብዙዎች ከቤተክርስቲያን አውጥተው አዳራሽ እንዳስገቡን የምናውቀው ተግባር ነው። አሁንም አጥማቂ ግርማና መሰሎቻቸው ቅድም እንዳልኩት ከቤተክርስቲያን ውጭ የሆነ ምንም የማያስተምር ለቤተክርስቲያን የማይጠምቃት ጥንቆላ መጽሐፍት ሁላ ጭምር ቤተክርስቲያን ግቢ ውስጥ እንዲሰጥ እያደረጉ ነው። አውደ ኮከብ፣ አውደ ከዋክብት፣ ፉካሬ ከዋክብት የሚሉ ቤተክርስቲያን የማትጠቀምባቸው።
በጣም የሚገርም ነው ምዕመናን። ይሄ ልጅ ግን እውነት በትክክል ቤተክርስቲያን መጥቶ ያውቅ ነበረ? መምህር ግርማ ጉባኤ ከመምጣቱ በፊት አያውቃትም ቤተክርስቲያንን። አያችሁ እንግዲህ ቤተክርስቲያን በየቤተክርስቲያኑ በር ላይ እኛ አንሱ ብለን የምንለውን የጥንቆላ መጽሐፍ መልሶ እሳቸው በቪዲዮ የሚቃወሙትን መጽሐፍ በገሃድ እያቃጠሉት ያሉትን መጽሐፍ እሳቸው ናቸው ያመጡት ይላል። ማለት ይሄ ልጅ ጤነኛ ልጅ ነው? ግን እውነት ወስዳችሁ አስጠምቃችሁታል እንዴ? በገሃድ እኮ ይሄን መጽሐፍ እንዲህ ነው ብለው መጽሐፍ ያወጡለት እኮ ጉዳይ ነው። በሁለተኛ መጽሐፋቸው ላይ የአሚዛራክ ወይም ደግሞ የስራ ስር የቅጠላ ቅጠል ስር ማሽ ቅጠል በጣሹን በመጽሐፈ ሄኖክ ምዕራፍ 2 ላይ ያለውን የተቃወሙትን መጽሐፍ እኮ ነው እንዴ። የትኛውም ቤተክርስቲያን በር ላይ የማታጡት ጊዮርጊስ ብትሄዱ፣ 4 ኪሎ ቅድስተ ማርያም ቤተክርስቲያን ብትሄዱ የማታጡት መጽሐፍ እኮ ነው እሳቸው ያሉበት ቦታ ላይ አለ የሚለው። ለዚያውም አንሱትና አቃጥሉት ብለን የምንለው በቲክቶክ ላይ ይህን ነገር ተናግሬያለሁ አይደለም እንዴ? አንሱት፣ አስወግዱት፣ ከቤተክርስቲያን አግዙን እያለ የምንናገረውን እሱን መጽሐፍ እኮ ነው የሚናገረው። እኛም ጭራሽ ምንድን የሚባለው ጩኸቴን ቀሙኝ ነው የሚባለው። ወይኔ ወዶ ያስቆ ኧረ በስመ አብ ምን አይነት ድንቁርና ነው ደግሞ። የአትናቴዎሳዊ ከሆናችሁ አለ መማለጃን አትጠይቁ። ማህበረ ቅዱሳን ከባንክ እየዘረፈ እየሰለበ ነው ማለት ነው። ከህዝብ ሳይጠይቅ በምትሃት በአስማት እየሰለበ ነው ፎቁን የሰራው። ያ ሁሉ መጽሐፍ የሚያሳትመው የቴሌቪዥን ፕሮግራም የአየር ሰዓት መሸፈኛ ገንዘብ ከየት አምጥቶ ነው? መማለጃን ሳይጠይቅ ነው። ምንድን ነው የምታወሩት? እንኳን እንዴ በመሰረቱ እሳቸው መማለጃን የሚጠይቁበትን መንገድ ራስህ አንተ በራስህ ተረጎምከው እንጂ ምኑን ታውቀዋለህ? ምኑን ያውቀዋል? በየት በኩል ምን እንደሚደረግ ምኑን ያውቀዋል? ቤተክርስቲያን እንዴት ተጠቃሚ እንደሆነች ከሆነ ምንም እኮ የሚያውቀው ነገር የለም። ለራሱ የሚመቸውን ሐሳብ ብቻ የሚናገርን ሰው አቅርቦ ራሳችሁን ማሳደብ በጣም ነውር ነው። አትናቴዎሳዊ ለመሆን የሚጠበቅብን አንድ ነው። እሱም ደግሞ የቅዱሳንን መንገድ መከተል ነው። ከዛ ውስጥ አንዱ ደግሞ አጋንንትን ማስወጣት ነው። አጋንንትን ለማስወጣት ደግሞ ከብር ጋር የሚያገናኘው ምንም ነገር የለም። ያለውም የሌለው ማስወጣት ይችላል። ከቅድስና ጋር ከንጽህና ከብህትውና ጋር የሚያገናኘው ነገር የለም። አጋንንትን ለማስወጣት ማዕረግም አይጠይቅም፣ ብሔርም አይጠይቅም፣ ጎሳም፣ ዘርም፣ ቁመትም መልክም አይጠይቅም። ቅድስናና ንጽህና ብቻ ነው የሚጠይቀው። እሱም ደግሞ መመረጥ ቀድሞ ነው። መመረጥ ይቀድምና ከዛ በንጽህና ውስጥ እንኳን አይደለም ይሄን የሚያጠምቁት ቀርቶ የሚሰብከው ራሱ ንጽህና ከሌለው እኮ ይዋረዳል፣ ይቀማል እኮ ጸጋውን። እና እኔ እንጃ ቅዱሳን አባቶቻችን በዘመናቸው የሰሩት የነበረው ነገር አለማስተዋል ማለት ይሄ ነው። እንደ የትኛው ገድል ላይ ነው ምንም አይነት ሳንቲም እጃቸው ላይ ሳይዙ ህዝቡን አገለገሉ የሚል?
ቤተክርስቲያን ሰሩ ይላል አይደል እንዴ? ህዝቡን አስተባብረው ከየት ይመጣል ያ ሁሉ material? እንደው መጥቶ ዱብ ብሎ ቤተክርስቲያን ቁጭ ይላል? ዝም ብሎ መጥቶ ቁጭ ይላል? ህንፃው የሚገዛው ነገር በሙሉ ዝም ብሎ መጥቶ ቁጭ ይላል? በምትሃት በአስማት ከሰማይ ወይም ገንዘቡ ተዘርፎ ነው ወይም ደግሞ ከባንክ ተሰልቦ ነው ማለት ነው። ቤተክርስቲያን ንብረቷን የምትጠብቀው ወይ ደግሞ ህዝቡን የምታስመልከው ከየት መጥቶ ነው? በጣም የሚገርም ነገር ነው። እንዴ ሁሉም ቅዱሳን በዘመናቸው እኮ በገንዘብ አገልግለዋል። በገንዘብ መነኮሳት እንዴ ስንክሳር ላይ ኃይለኛ ገንዘብ ያለው መነኩሴ ይላል እኮ፣ ከዚህ በፊት አቅርቤው ነበረ። በጣም ብዙ ገንዘብ ያለው መነኩሴ ለአንዲት ሀብታም ሴት ስዕል አስሎ በከባድ በከባድ ወጪ የቅዱስ ሚካኤልን ስዕል አስሎ ወደ ቤቷ አደረሰላት ይላል። ከየት አመጣው ይሄ መነኩሴ? ቅዱስ የሆነ ሰው ነው እንግዲህ ይሄ ሰው። ከየት አመጣው ይሄን ገንዘብ? ለምን የተጻፈውን ነገር የምትክዱት? ደሞስ ገንዘብ ቢያገኙ ምን ችግር አለው? ሰው ቢሰጣቸውስ ምን ችግር አለው? ለምንድን ነው እነሱ እጅ ላይ ያለው ገንዘብ ብቻ የሚታየው? እንዴ አንድ እኔ ለምሳሌ የራሴ የሆነ ነገር ይኖረኛል አይደለም እንዴ? ያ ስላለኝ በቅናት ልትሞቱ ነው ማለት ነው? በቡዳይ ልታዩት ነው ማለት ነው?
እስጢፋኖስ የቱ ጋር ቤቱ ጋር መግቢያ ቤቱ ጋር መውጫ የኖሮ እስጢፋኖስን በአብዛኞቹ አያውቁትም። ዝም ብለው ይመጣሉ። ዝም ብለው ተጠምቀው እዛቸው ጋር ካላቸው ነገር ጋር ሄደው ይሄዳሉ። ከዛ ውጭ በግል ደግሞ ቤታቸው የሚመጡ መባዎች ምኖች ያው ይሄ እንግዲህ በጣም በብዙ ነው። እኛ እዛ ጋር ስናይ በተለያየ መንገድ የተለያዩ ሽያጮች
እንደዚህ ብሎ ሲያወራ አንድ የሆነ ነገር ትዝ አለኝ። ምዕመናን፣ አንድ አባት መጽሐፍ አሳትመው ነበርና የቤተ ክርስቲያን መድረክ ላይ መጽሐፋቸውን አስተዋውቀው ተመርቆላቸው ከታተመ በኋላ ማን ነው ከተሸጠ በኋላ ጉባኤው ካለቀ በኋላ አስተዳዳሪዎቹ ከተሸጠው ካላካፈሉን አሏቸው። እና እኛ አባት ርዕሱ ቆንጆ ነበር፣ የጻፉት መጽሐፍ ርዕሱ ቆንጆ ነበረ። ወደ ውስጥ ተገብቶ የሚታየው ምን እንደሆነ ባይታወቅም ግን ርዕሱ አሪፍ ነበርና ብዙ ሰው ደስ ብሎት በጣም ብዙ ገዛ። የመጣው አልቆ በመኪና እስከሚመጣ ድረስ ድጋሚ ቶሎ ብላችሁ አምጡ እስኪባል ድረስ እና አስተዳዳሪውና ጸሐፊዎቹ ከጀርባ ተጣሉ። መካፈል አለብን፣ አስተዋውቀናል፣ አስመርቀናል አሏቸው። እንዴ ኧረ ልጆቼ እኔ እኮ አሳትሜ እኔ ልጠቀም ብዬ ነው፣ ደግሞ ልትተባበሩኝ እንደሆነ ነግራችሁኛል፣ እንዴት እንደዚህ ትላላችሁ ብሎ ካህኑ በጣም አለቀሱ። ገረመኝ። እንዴ አይ በቃ ብዙ ጥቅም ተገኝቶበታል፣ በጣም የሚቀጥለውም አሳትመው ይምጡና እናሻሽጥሎታለን፣ ችግር የለውም። በጣም ከባድ ጸብ ነው የተፈጠረው። አስቡት እንግዲህ ጥቅማ ጥቅም እኛ አባት ስለተጠቀሙ መጽሐፍ አሳትመዋል ሽጡልኝ ብለው በመድረክ ላይ እስቲ ግዟቸው ምናምን ተብሎ ማስታወቂያ ይነገራል። ያችን ማስታወቂያ ስለተነገረች እና ህዝቡ ስለገዛ ወዲያውኑ ቅናት መንፈስ አደረባቸው። ለምን አገኙ? ብሩ ሲቆጠር አይን አይናቸውን እጅ እጃቸውን ነበር የሚመለከቱት። እና እኛ አባት አፍረው ዝም ብለው ምን እንዳደረጉ ታውቃላችሁ? ወደ 1000 ኮፒ ነበር የተሸጠው። እኚህ አባት ያሳተሙት 2000 ኮፒ ነበረ። 1000 ኮፒ ነበር የተሸጠው። በመኪና መጥቶ ድጋሚ እየተሸጠ እያለ የሚሸጠውንም ውሰዱት፣ ይሄኛውንም ይኸው ገንዘብ ውሰዱት። ከዛ ድጋሚ አልመጣም፣ እሰየው እንኳን መጽሐፉ ተወደደልኝ፣ ድጋሚ ሄጄ አሳትመዋለሁ ብለው አዝነው ነው የወጡት። በእውነት የሚገርማችሁ ለመጣላት አልሞከሩ ምን አሉ። ይሄን ያውቃሉ ደግሞ ራሳቸው። አሁንም ይሄን ስናገር የሰሙ ሰዎች ያውቃሉ። በጣም ብዙ ሰዎች የተጠቀሙበትን ጥቅም ነው እንጂ ማሰብ ያለባችሁ። እዚህ አንድ እጅ ላይ ያለችዋን ነገር ለምን ታያላችሁ? ሽልማትስ ብትሆን ስጦታስ ብትሆን የእግዚአብሔር ስላገለገልከኝ በሰላም ኑርስ ብሎት ቢሆን ባለትዳር ናቸው። ካህን ሆነው ባለትዳር ናቸው። የከተማ ነዋሪ ናቸው። ባህታዊ አይደሉ። ምን አይነት ጭንቅላት ነው ያላችሁ? ደግሞ እናንተ የማታደርጉት ይመስል በቃ ዝም ብላችሁ በነፃ የምታገለግሉት መስሉ ሁሉን ነገር በነፃ የምትሰጡ ትመስላላችሁ። መጽሐፍ ስታስመርቁ ወይም የሆነ አዳራሽ ፕሮግራም ስታዘጋጁ ያለ ጥቅማ ጥቅም ያለ መማለጃ ታቀርባላችሁ። የሚገርም እኮ ነው። በጣም የምትገርሙ ናቸው። እውነት አሳፋሪዎች። የምታነሷቸው ርዕሶች ራሱ እናንተን የሚያስጠልዙ፣ ምዕመኑ ጠልዞ ጠልዞ የት እንደሚጥል አላውቅም እንጂ ወደ በረሃ ነው መሰለኝ የሚጠልዛችሁ። ተመልሳችሁ እንደገና ራሳችሁ check ማድረግ ወደምትችሉበት በዓት፣ ወደ ጸሎት ክፍላችሁ፣ ወደ ውስጥ ነው ሰው እየጠለዛችሁ ያለው። አይታችሁታል። Comment ኡን ግን የተጻፈውን comment እርግጠኛ ነኝ የተጻፈውን comment እንደ መሀይም እንደ ጻፈው አድርጋችሁ ለነገሩ ጠቋር ስላለ እናንተ ላይ ያለው ጠቋር ስለሆነ ንቀት አለባችሁ። ህዝቡን አታከብሩትም። የምታውቁት ነገር የለም ምዕመን ዝም ብላችሁ አትጩሁ ምናምን ምናምን ትላላችሁ። ኧረ በእናትህ እንዲያውም በጣም በእውቀት የበለጧችሁ እነሱ ናቸው። ታየ እኮ ስትናገሩም እውቀታችሁ ምን እንደሆነ ታየ እኮ። እያንዳንዱ ነገር ስታወሩ ምን ያህል የዘቀጠ መምህራን እንደምትጋብዙ ማለት ነው። እናወጣዋለን። ቆይ ከጥቂት ጊዜ በኋላ እግዚአብሔር እንደው በእውነት ህዝቡን የሚያስተምርበት ያርግልን እንጂ ይወጣል፣ ታያላችሁ። በ live ነው የምገባላችሁ። በ live ስንት ጉድ አለ። ደግሞም እንደገና ማስተዋል አቅቷችሁም የ3 ደቂቃ ቪዲዮ ደግሞ መልሳችሁ ለቀቃችሁ። ማገናዘቢያ ጊዜ እንኳን አታስተውሉም። ቆም ብላችሁ የሚለቀቁትን ቪዲዮዎች እስቲ ሌሎች ሚዲያዎች ምን አሉ፣ በዚህ ጉዳይ ላይ ምን ተባልን ብላችሁ እንኳን አታዩ። ምን ምን ተተቸን፣ እንዴት ተባልን፣ ህዝቡስ comment ኡ ምንድን ነው? የማንበቢያ ጊዜ ተሰብስበው የመወያያ ጊዜ እንኳን አይኖራችሁም። ሁለት ሶስት ሰዎች ብቻ ናቸው በአንድ documentary ላይ የሚሰሩት። በረጅም ጊዜ እቅድ እኮ ትወርዳላችሁ፣ ትወድቃላችሁ እኮ። በአጭር ጊዜ እቅድ ማህበሩ ቢኖርም በረጅም ጊዜ እቅድ እኮ አትጠቅሙም እኮ። ምንም የሚጠቅም ነገር የለም። ቻናላችሁ በሙሉ እንዳለ ዜሮ ነው የሚሆነው ከጊዜ በኋላ፣ አይረባም ማለት ነው። የምትለምኑት ያው ከስር account ቁጥር ይጽፋሉ። የሚገርማችሁ ከላይ እያስተላለፉ ብታዩት ቪዲዮን ይኸውላችሁ፣ ንግግሩን አይደለም አሁን የፈለግኩት፣ ተመልከቱ። ከስር የሚጽፉት ማለት ነው። ማህበረ ቅዱሳን መርዳት ለምትፈልጉ ምናምን ብለው account ይጽፋሉ፣ የተለያዩ ነገሮች ይጽፋሉ፣ የራሳቸውን አድራሻ። ግን እዚህ ጋር ደግሞ ልጁ የሚያወራው ደግሞ መማለጃን መጠየቅ የለባቸውም ይህን ጸጋ ለማድረግ አሉ። ይሄስ ፕሮግራም ለምን መማለጃ ይጠይቃል? እውነት የማህበረ ቅዱሳን አባላት ብቻ ወይም ደግሞ እዛ ያሉት ብቻ ገንዘብ አዋጥተው ብቻ ማለት ነው፣ እዛ ዋናዎቹ ቢሮ ውስጥ ያሉት ብቻ ለምን ቴሌቪዥን አየር ሰዓት አይሸፍኑም? ለምን እንዲህ አይነት ጽሁፍ ይለቃሉ? የዚህ የምትመለከቱት እዚህ ውስጥ የምታዩት ነገር በሙሉ ምንድን ነው? እያንዳንዷን ነገር እኮ ከራሳችሁ ጋር ማገናኘት ነው። ልክ ባህታዊ ገብረ መስቀልን እንደሚሰድቧቸው አይነት ነገር ነው። ይገርማል በጣም በእውነት። ያው የንግድ ባንክ ይላል የሚለውን ጽሁፍ እናንተ አንብቡ። ምን ይላል መሰላችሁ? አገልግሎት በገንዘብ ለመደገፍ የኢትዮጵያ ንግድ ባንክ ይላል። ወጋገን ባንክ ይላል። አቢሲኒያ ባንክ ይላል። ለመደገፍ ይሄ ልመና አይደለም፣ መማለጃ አይደለም። ይሄ ለመደገፍ ታዲያ ድሮንስ መርሃ ግብር ሲዘጋጅ፣ ጉባኤ ሲዘጋጅ ያለመነ አገልጋይ አለ እንዴ? ያለመነ ታቦት አቁሞስ አባቶች ይለምናሉ አይደል እንዴ? ምነው እሳቸው በዛ ጉባኤ ላይ የሚደረገውን ነገር ለምን እንደዚህ አደርጋችሁ? ምን አሳሰባችሁ? ይሄ ከልመና በምን ይተናነሳል እንዴ? ማለት ሁሉም ሽታ፣ ሁሉም አይነት color፣ ሁሉም አይነት light፣ ሁሉም አይነት እውቀት በእኛ በር በኩል ይለፍ ነው። በቃ እኛ አውቀነው ቲተር አድርገን የይለፍ password ሰጥተን እናሳልፈው ነው። እናንተ ብቻ ነው በቃ ሁሉ ነገር ማወቅ ያለባችሁ። እንጃ በጣም የምታሳፍሩ ናችሁ። ይሄ ከዚህ በኋላ መቀጠሉ አስፈላጊም አይደለም። ምክንያቱም እዛው በዛው ነው፣ እዛው በዛው እዛው ዝም ብሎ መገላበጥ ነው። የሚናገሩት ንግግር ራሱ ለማስቀጠል አይመችም። ይሄ ለውይይት አይዳርግም። ለምሳሌ ሰው ጥያቄ ጠይቁ ብያችሁ በ live ላይ መምህር ስንሰግድ ስንጾም ስንጸልይ እንዲህ አይነት ምልክት አየን ስትሉኝ፣ okay ይሄ እንደዚህ ነው፣ ስለዚህ በዚህ በዚህ መልኩ ይሄን ሂዱት፣ ንስሐ ግቢ፣ የሆነ ንስሐ ያልገባሽው ጉዳይ አለ። ምክንያቱም እንደዚህ አይነት ነገር የሚያጋጥምሽ ከዛ አንጻር ነው፣ የቀረ ነገር ስላለ ነው ብለን መፍትሄ እንሰጣለን። የተለያየ አይነት ሀሳብ ያመጣሉ ምዕመናን። እዚህ ጋር ሁሉም አንድ አይነት ስለሆኑ የምታወሩት ነገር የለም። በቃ ለሁሉም ምን ብለን እንደምንመልስ ግራ ስለሚገባ ደም ነው የሚያፈላው። እያንዳንዱ ንግግራቸው የዘቀጠ የሆነ editing እና የዘቀጠ የሆነ documentary ስለሆነ እንደው ተውት፣ ከሚናገሩት ንግግር ከሰዎቹ ተውት። እንደው editing እንኳ ራሱ እንኳን አያምርም እኮ። ምክንያቱም ቅደም ተከተሉን ስታዩት እንዴ ይሄን አሁን ብያለሁ፣ ምንድነው ታዲያ የሚያገናኘው አልኩኝ። እኔ የራሴን መልክ አይቼ ምንድነው የሚያገናኘው? አይታችሁታል አይደለም? የሆነች ቅንጭባ ጎይንታ ቲዩብ ላይ የሆነ ጊዜ ላይ እንዴት ብዬ እንደተፈወስኩኝ ለመውጣት እና edit ኣችሁት ነው ብዬ ሳስብ ምንም የለውም፣ ሌላ ነገር ነው የሚያወራው ልጁ። አሁንም እያጠመቁ የሚያወራው ሌላ ነገር ነው። ይሄን ቪዲዮ ድምፁን አጥፍተውት ምስሉ ብቻ ቢታይ መምህር ግርማ የለቀቁት ቪዲዮ ነው የሚመስለው ብዬ ነው ያሰብኩት። ድምፁ ጠፍቶ ምስሉ ጠፍቶ ደግሞ ድምፁ ብቻ ቢሰማ ደግሞ ከዛ ሁለቱን ምስሉ ለየብቻ ብታዩት በፍጹም የሚሄድ አይደለም። የችኮላ የሆነ የይድረስ ነው የተሰራው። ለምን ሲባል የፍኖተ ጽድቅ የሚባለው ማህበር ላይ ተገኝተው የተዋረዱት ነገር ስላለ፣ እኔም የሰማሁት ብዙ ነገር ስላለ ያንን cover ለማድረግ ነው። አሁንም በዚህ ነገር ላይ ብቻ እንዲጮህበት ነው። አውቀው direction ማስቀየራል። የማህበረ ቅዱሳን የመንግስታዊ አካሄድ እየሄደ ነው። ፕሮፓጋንዳ አካሄድ እየሄደ ነው። ህዝቡ በዛ በኩል እንዳይተች፣ ሌላ ነገር እንዳይወጣ፣ ብዙ ነገር እንዳይጎረጎር ወደዚህ ሀሳብ ማስቀየሪያ ነው። ተነቅቶበታል። ግድ የለም። አሁንም የማስተዋያ ጊዜ ያላችሁ የምናስተምረውም ትምህርት፣ የምንናገረው ንግግር፣ የህዝቡ ሮሮ፣ የማቀርበው ትምህርት ምን እንደሆነ ማሰብ የምትችሉበት ጊዜ አለ። ብዙ ቪዲዮዎችን አጠቃቅመን መልስ መመለሱን አቅቶን አይደለም።
ወይም ደግሞ እናንተ ከምትናገሩት ንግግር ጋር አመሳጥረን አምጥተን መከራከሩ አቅቶን አይደለም። ራሳችሁን ግን ፈትሹ።